صاحب الترتيب الأول والجائزة الكبرى وهي 300,000 دينار ليبي، ودرجته 96.594 من دولة إثيوبيا المتسابق عبد الوهاب إبراهيم فارح.
الله أكبر.
أمن هو قانت آناء الليل ساجدا وقائما يحذر الآخرة ويرجو رحمة ربه. قل هل يستوي الذين يعلمون والذين لا يعلمون؟ إنما يتذكر أولو الألباب. قل يا عبادي الذين آمنوا اتقوا ربكم للذين أحسنوا في هذه الدنيا حسنة وأرض الله واسعة إنما يوفى الصابرون أجرهم بغير حساب.
حسبك. السؤال الخامس والأخير. إن المجرمين.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮ መግቢያው ላይ እንደሰማችሁት በሰሞኑ ሊቢያ ላይ በተደረገው የቁርአን ውድድር ኢትዮጵያ አሸናፊ ሆናለች ማለት ነው። በጣም ደስ ብሎኛል። ሁላችሁም በ comment እየገባችሁ አላሁ አክበር በሉልኝ ማለት ነው። ሀቂቃ በጣም ደስ ብሎኛል። በእንደዚህ ነገር ማሸነፋችን በጣም ደስ ብሎኛል እና ሁሌም ሀገሬ ከፍ በይልኝ እና ኢንሻአላህ ሀገራችን ገና በተውሂድ አንደኛ ትሆናለች እና በጣም ደስ ብሎኛል እና ሀገራችን ደግሞ የተውሂድ ባንዲራ ይለበለባል ኢንሻአላህ በቅርቡ ማለት ነው። እና ሁላችሁም ኢንሻአላህ አላሁ አክበር በሉና ወላሂ በጣም ደስ ብሎኛል እና ወንድማችን አብዱልዋሃብ አንደኛ በመውጣት ብቻ አላቅም እና በጣም ደስ ብሎኛል ማለት ነው። እና ደስታዬን ላካፍላችሁ ነው የመጣሁት። እርግጠኛ ነኝ እናንተም ደስ እንደሚላችሁ ማለት ነው። እና ዑለማዎችም ደግሞ ስለ ኢትዮጵያ የተናገሩት ኢትዮጵያ ምን ትመስላለች በሚለው እሱንም ቀንጨብ አድርጌ ቪዲዮ አምጥቼላችኋለሁ። እሱንም አስገባላችኋለሁ ማለት ነው። ከእናንተ የሚጠበቀው ቪዲዮ like በማድረግ ብቻ ነው። ኢንሻአላህ ጥሩ ጥሩ ነገር ለመስራት እሞክራለሁ። እናንተም ደግሞ like እያደረጋችሁ አበረታቱኝ ማለት ነው። ከምንም በላይ ደግሞ ለዚህ ነገር በቃ like ያስፈልገዋል፣ share ያስፈልገዋል እና comment ም የራሳችሁን አላሁ አክበር እያላችሁ ተክቢር እያላችሁ comment አስቀምጡልኝ እላለሁ ማለት ነው። እና ሁሌም ሀገራችን ከፍ እንድትል ምኞቴ ነው ማለት ነው። በጣም ደስ ይላል ሀቂቃው ማለት ነው። እና ብቻ ምን ልበላችሁ እና አላክም ደስታዬን መቆጣጠር አቅቶኛል። ቪዲዮውን ከሰራሁት ቆይቻለሁ፣ ግን ስላልተመቸኝ ነው ያለቀኩላችሁ ማለት ነው። Edit አድርጌ ምናምን አዘጋጅቼው ግን አልተመቸኝም። ለዛ ነው ማለት ነው የእንትን ውድድሩ ከተካሄደ አንድ 4 ቀን 5
نفرا من الأوس والخزرج
ይሆናል ማለት ነው። ያው ውድድሩም ሊቢያ ላይ ነው የተደረገው እና ወንድማችን በአሸናፊነት መርቷል ማለት ነው። በጣም ደስ ብሎኛል። አሁን ሴትዮዋ አቋረጠችኝ እና አሁን ደግሞ ዑለማዎች ስለ ኢትዮጵያ ምን ይላሉ የሚለውን አስገባላችኋለሁ ማለት ነው። ቪዲዮን ሁላችሁም share አድርጉት። ወደ ቪዲዮ።
لكم اخرجوا إلى أفريقيا، اطلعوا إلى الحبشة، إلى أثيوبيا، إن في الحبشة ملكا لا يظلم عنده أحد، اخرجوا إليهم. طبعا كون الواحد يطلع من بلده إلى بلد آخر، إلى بلد لا يفهم لغتها أصلا، وطبيعة ثقافة مختلفة، حتى الأكل مختلف وطبيعة الأرض مختلفة.
أنا متربي في مكة وجالس في مكة، أطلع إلى أفريقيا أسكن هناك، أترك أهلي وأبناء عمي وأبناء خالي وأصهاري. فهاجر أول مرة 10 إلى الحبشة، ثم جلسوا سنة سنتين، فأشيع في مكة أن قريشا أسلمت، فوصلتهم الإشاعة فأقبلوا إلى مكة. رجع العشرة، فلما رجعوا وإذا الإشاعة خطأ، وقال لهم النبي عليه الصلاة والسلام: ما الذي جاء بكم؟ ارجعوا إلى الحبشة. فرجعوا ومعهم مجموعة، وصل الذين هاجروا إلى الحبشة 86، ولبثوا هناك فترة. ثم قابل النبي صلى الله عليه وسلم نفرا من الأوس والخزرج.
ዑለማዎችም እንደዚህ ሀገራችን ከፍ አድርጓታል ማለት ነው። አላህ ሱብሃነሁ ወተዓላም የበለጠ ከፍ ያድርጋት እና አላህ ደግሞ ይህንን ብጥብጥ አላህ አንስቶልን ሰላም ሆነን ልክ እንደ ድሮ የምንኖር ሰዎች ያድርገን። ሀቂቃ እኔ ሰላም ናፍቆኛል ማለት ነው። እና በቃ የሆነ አላ እኛ የምናውቀው ሌላ፣ ከውጭ የሚያወሩት ሌላ እና ብቻ አላ እንደዛ ነገር ሆኖብኛል ማለት ነው። እና እንደዚህ በትልቅ መሻይኮች ዑለማዎች ሀገራችን ስትነሳ ራሱ ደስ አይልም? የምር በጣም ነው ደስ የሚለው። እና አላህ ሁሌም ሀገራችን ከፍ አድርግልን። እንደዚህ አይነት አሁን ያለንበት ትንሽ ሰላም ያስፈራል እና ግን በቃ አሁን በቃ በሰላም የምንኖር ነው። ዑለማዎች መሻይኮች እንደዚህ ሲያወሩ ደግሞ እኛ ደስ እያለንም እንደገና ልባችን የሚሰብረው ነገር አለ። ምክንያቱም እኛ ስለምናውቅ ማለት ነው ሀገራችን ያለችበት ሁኔታ። እና አላህ ሱብሃነሁ ወተዓላ አዝኖልን በቃችሁ ብሎን እና ለፍልስጤሞችም ለእኛም ለኢትዮጵያ የምር የሁለቱ ሀገር ስቃይ እኮ በቃ አልቆሙም አለ። እንደውም ፍልስጤም ትሻላለች ማለት ስቃያው ቢበዛም ሌላ ዜጋ ነው፣ ሌላ ሀገር ነው ይባል። ሀገራችን ግን ወንድም ወንድምን፣ እህት እህቷን በቃ እንደዛ ነው ያ የሚያስጠላው። ከፍልስጤም የኛ ሀገር የሚለየው በቃ የገዛ የእናቱን ልጅ የገዛ እንትኑን ብቻ ከባድ ነው። እና ለሁለቱም አላህ በቃችሁ ይበላቸው። ለሀገራችንም ለፍልስጤሞችን የምር በጣም ነው የሚያሳዝኑት እነሱም እና ከእንደዚህ አይነት ውጊያ አላህ ይጠብቀን እላለሁ ማለት ነው። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ አርጌ አመሰግናለሁ። የምር ቃል የለኝም ለእናንተ። ብቻ ወዳችሁና ምርጫችሁን ስላረጋችሁን እናመሰግናለን። አሁንም ቢሆን ሁሌም ምርጫችሁን እንሆን። በእናንተ ብርታት ነው። እኛም እናንተ ስታዩልን like ስታረጉ ደና ደና ነገር ለመስራት ሞራላችንም ስለሚጨምር አይከፈልበትም። እናንተ like አርጉ ለሁሉም እንዲደርስ ማለት ነው። ጨርሻለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።